ለእግዚአብሔር ይሁን።
ሰላም ነው።
እንደ እግዚአብሔር ፈቃድ ዛሬ በዚህ ሰዓት
እ እ ኧረ ቆየሁኝ እኮ አሁን የደረሰሽ።
አንድ ሀሳብ እንከፋፈላለን።
አይ ወዲያው
የትንቢተ ዳንኤል ምዕራፍ 4ን ሙሉውን ሀሳብ እንመለከታለን።
እ ብሩ አዎ
በዚህ ቦታ ላይ የምናየው
300 እና 500።
ናቡከደነጾር ህልም እንዳለመ እናያለን።
እ እኔ ይሄን ሰሞን አላየሁም።
ይህ ህልም ጫፉ ሰማይ የሚነካ ዛፍ ነው።
ምን ነው አለ እንዴ?
በዚህ ዛፍ ላይ ፍሬ ያለው ወፎች ያርፋሉ፣ ከስር ደግሞ የዱር አራዊቶች የሚሰማሩበት ዛፍ ነው።
እ Password ኡን ለማንኛውም በኋላ ልነግርሽ። አሁን ስልኬም ቻርጅ የለውም። በኋላ
በህልም ውስጥ ይህ ዛፍ ሲቆረጥና እንደገናም ደግሞ ጉቶው ሲታሰር እናያለን።
ኧረ ኮምፒውተር ቤት ነኝ። ኮምፒውተር ቤት ነኝ። የብረት አገልግሎት በጣም ፈልጓል እና
መልእክተኛውም ያለው ነገር ምንድን ነው? ዛፉን ቁረጡ፣ ወፎቹ ይበተኑ፣
እዛ ቤት ነው ስልኬን ቻርጅ ተወደደ እንዴ?
አራዊቱ ደግሞ ይሰደዱ፣ ለ7 ዘመናት ወይንም 7 ዓመታት ተሰዶ እንደ አራዊት ይሁን፣ የሰው አእምሮ ተወስዶ የእንስሳ አእምሮ ይሰጠው ብሎ መልእክተኛው ሲናገር ነው ናቡከደነጾር የሰማው።
አይ ቆይቻለሁ። እኔ ቆይቻለሁ ከላኩ።
እንግዲህ ይህንን ህልም ለማስፈታት አስማተኞችን፣ ቃላተኞችን፣ ሟርተኞችን፣ ጠንቋዮችን፣ መተተኞችን፣ አጠቃላይ የባቢሎን ጠቢባን የሚባሉትን እነዚህ ኮከብ ቆጣሪዎችን ሁሉ ቢሰበስብም ሊፈቱ አልቻሉም። በመጨረሻም ዳንኤል መጥቶ ይህንን ህልም እንደፈታ እንመለከታለን። ዳንኤል ይህንን ህልም ሲፈታ ፍቺውን ሲነግረው ዛፉ አንተ ነህ አለው እና እነዚህ የተበተኑት ደግሞ ከሱ ስር ያሉ ህዝቦች እንደሆኑ ወይንም ሰዎች እንደሆኑ ካመለከተው በኋላ መጨረሻ ላይ ምንድን ነው ያለው? ጉቶው ታስሮ እንደቀረ ሲያመለክተው አንተ ለ7 ዓመታት እንደ እንስሳ ሳር ትበላለህ፣ ጥፍርህ እንደ ወፍ ጥፍር ያድጋል፣ እንደ ንስር አይነት ጸጉር ታበቅላለህ፣ 7 ዘመናት በአንተ ላይ ያልፋሉ። ከዚያም በኋላ የሰው አእምሮ ይሰጥሃል፣ ወደ ዙፋንህ ትመለሳለህ ነው ያለው እና በዛ መሰረት ይህ ህልም በናቡከደነጾር እንደተፈጸመ እናያለን። ከዚህ ህልም ፍጻሜ በኋላ ነው እንግዲህ ናቡከደነጾር ይህንን ደብዳቤ ለነገድ፣ ለቋንቋ፣ ለሕዝብ ሁሉ፣ ለመንግስታት እንዲደርስ የጻፈው። የዚህ ደብዳቤ ዋና ሀሳብ ምንድን ነው? እግዚአብሔር ነገስታትን እንደሚያነሳ፣ መንግስትም ለወደደ እንደሚሰጥ፣ የእሱ መንግስት ለዘላለም እንደማታልፍ፣ ለዘላለም ጸንታ እንደምትኖር ለማሳየት ነው ይህንን የጻፈው። በዚህ ቦታ ላይ ምንድን ነው የምናየው? የእግዚአብሔርን ሉዓላዊነት እናያለን። የእግዚአብሔርን ሁሉን ገዥነት። ነገስታትን የሚያስነሳው እሱ ነው። ነገስታትን የሚጥል እሱ ነው። ነገስታቶች ሀሳቡንና ፈቃዱን ተከትለው ከሄዱ ያቆያቸዋል። ከታበዩ ደግሞ የሚጥላቸው እግዚአብሔር እንደሆነ በዚህ ቦታ ላይ እንመለከታለን። ናቡከደነጾር ልዑል እያለ እግዚአብሔርን ይጠራዋል። ልዑል መንግስትን ለወደደው ይሰጣል፣ ደካማውን አንስቶ ገዢ ያደርጋል ይላልና ይሄ ማለት እግዚአብሔር በሁሉ ቦታ ላይ የወደደውን ማድረግ እንደሚችል፣ ያለ እግዚአብሔር ፍቃድ መንግስታት፣ ነገስታት እንደማይነግሱ፣ እንደማይነሱ፣ ክፉም ሆኑ ደጉን ነገስታቶችን በዚህ ቦታ ላይ እንመለከታለን። የናቡከደነጾር ደብዳቤ ለመንግስታት፣ ለህዝቦች ለልዩ ልዩ ቋንቋ ተናጋሪዎች መጻፉ እግዚአብሔር በዓለም ላይ እሱ ብቻ አምላክ እንደሆነ፣ እሱ ብቻ ታላቅ እንደሆነ ያመለክታል። እነዚህ አስማተኞች፣ ጠንቋዮች፣ መተተኞች፣ ኮከብ ቆጣሪዎች ለምንድን ነው ለናቡከደነጾር ህልም መፍታት ያልቻሉት ከተባለ ህልሙን ያሳየው እግዚአብሔር ስለሆነ ነው። ንጉሱ እንዳለው ዳንኤል የአምላክ መንፈስ ወይም የቅዱሳት አማልክት መንፈስ በላዩ ላይ አለ። እግዚአብሔር መንፈስ በሱ ላይ ስላለ ህልምን መፍታት ይችላል። የተሰወረውን ምስጢር መግለጥ ይችላል። ለዚህ ነው ዳንኤልን በአማልክቴ ስም ብልጣሶር ብዬ የሚጠራህ ዳንኤል፣ አንተ ይህንን ፍቺ ይህንን ህልም መፍታት ትችላለህ፣ ምክንያቱም የቅዱሳን አማልክት መንፈስ በአንተ ላይ አሉ ያለው። እንግዲህ በዚህ ዓለም ላይ ሰዎች አሉ። ዳንኤል የእግዚአብሔር መንፈስ ያደረበት ሲሆን እነዚህ ጠንቋዮች፣ መተተኞች፣ አስማተኞች የሚባሉት ደግሞ የክፉ መንፈስ ያደረባቸው እንዲሁም በዚህ ዘርፍ በትምህርት ቤት ገብተው ተምረው የተመረቁ ናቸው። ሁለት ነገር ማየት እፈልጋለሁ። አንደኛው እግዚአብሔር ሉዓላዊ ነው። የፈለገውን መንግስት ያስነሳል፣ የፈለገውን መንግስት ይጥላል። እንደገናም ደግሞ ትዕቢተኞችን ሳር ያስበላል። ትዕቢተኞችን በመቅጣት አምላክነቱን ለሕዝቦች ሁሉ ያሳያል። ለሕዝቦች ሁሉ ያሳያል። ናቡከደነጾር የበሬ ልብ ተሰጥቶት ጫካ ውስጥ 7 ዓመት ካሳለፈ በኋላ መንግስቱ ተጠብቆ መመለሱ የእግዚአብሔርን ሉዓላዊነት ያሳያል። ከ7 ዓመት በኋላ መንግስቱ ተጠብቆ ተመለሰለት። ይህም የእግዚአብሔር ሉዓላዊነት የሚያመለክት ነው። እግዚአብሔር ከዙፋን ላይ እንደሚያባርር ወደ ዙፋን ደግሞ እንደሚመልስ የሚያመለክት ነው። ሁለተኛው ደግሞ በዚህ ዓለም ላይ ያለ ጥበብ፣ በዚህ ዓለም ላይ ያለ የትኛውም የመናፍስቱ ኃይል እንቆቅልሾችን መፍታት አይችልም። ችግር ላይ ችግር ይጨምራል እንጂ ችግር መፍታት አይችልም። ለምሳሌ በሙሴ ዘመን ሙሴ ወደ ፈርዖን ሲሄድ ፈርዖን ጋር ያሉ ጠንቋዮች ሙሴ ደም ሲያደርግ አባይን ወንዝ እነሱም ደም ነው ያደረጉት። ችግር ላይ ችግር ነው የጨመሩት እንጂ ምንም ያመጡት ነገር የለም። እንቆቅልሾችን መፍታት የሚችሉ ሰዎች እግዚአብሔር ከነሱ ጋር ያላቸው ሰዎች ናቸው። ዮሴፍ እግዚአብሔር ከሱ ጋር ስለነበረ ህልም ይፈታ ነበር። ዳንኤልም የእግዚአብሔር መንፈስ በሱ ላይ ስለነበረ ለወደፊት የሚሆነውን ነገር ለንጉሱ አሳይቶታል፣ ያሳይም ነበር። ዛሬም በዘመናችን ማወቅ ያለብን ነገር በዓለም ላይ የሚነሱ ክፉ መሪዎችም መልካም መሪዎችም በእግዚአብሔር ፈቃድ እንደሆነ ማወቅ አለብን። ከእግዚአብሔር እኛ ማሰብ ያለብን እግዚአብሔር ሁኔታዎችን ተጠቅሞ ራሱን ያሳያል። ምዕራፍ 3 ላይ ናቡከደነጾር ባነደደው እሳት ውስጥ ልጆቹን በማመላለስ በሕዝቦች፣ በገዢዎች፣ በቋንቋዎች ተናጋሪዎች ፊት ራሱን አሳየ። በዚህም ቦታ ላይ ስንመለከት ናቡከደነጾርን እንደ እንስሳ ሳር በማስበላት፣ በራሱ እጅ ደብዳቤ በማጻፍ እሱ ገዢ እንደሆነ፣ ልዑል እንደሆነ፣ ከሱ ውጭ ሌላ እንደሌለ ራሱን አሳየ። ዛሬም ቢሆን እግዚአብሔር ታላቅነቱን፣ ገናናነቱን፣ አምላክነቱን ለሕዝቦች ማሳየት ይችላል። በእኛም ዘመን እግዚአብሔር ዝም አለ እንጂ አላየም ማለት አይደለም። እግዚአብሔር ዝም ማለቱ አለማየቱን አያሳይም። መንግስታት እንደፈለጉ ስለሆኑ እግዚአብሔር አቅም የለውም ማለት አይደለም። ነገስታት እንደፈለጉ ስለሆኑ አቅም የለውም ማለት አይደለም።
ጊዜን ጠብቆ ያነሳቸዋል፣ ጊዜን ጠብቆ ያከብራቸዋል። ሁሉ ነገር ያለው በእግዚአብሔር እጅ ላይ እንደሆነ አውቀን በእግዚአብሔር ላይ ተደግፈን በእግዚአብሔር ላይ ጥያቄ ሳይፈጥርብን መጽናትና መቆም አለብን። በሁለተኛ ደረጃ የጠንቋዮች፣ የመተተኞች፣ የአስማተኞች፣ የኮከብ ቆጣሪዎች እውቀት ከንቱ የሚሆንበት ዘመን ይመጣል። በእኛ ዘመን ከመቼውም ይልቅ በመናፍስቱ ዓለም የሚደገፉ፣ በመናፍስት ዓለም የሚመሩ፣ በመናፍስት እንቅስቃሴ ስር ያሉ ብዙ እውቀቶች፣ ንግዶች፣ የተለያዩ ነገሮች እናያለንና ብዙ ባለስልጣናት በእነዚህ መንፈስ አሰራር እንደሚመሩ በዓለም ዙሪያ ትልልቅ ኮከብ ቆጣሪዎች፣ ጠንቋዮች፣ መተተኞች፣ አስማተኞች እንደገናም ደግሞ የተለያየ ስራ የሚሰሩ ሰዎች እንዳሉ እናያለን። የእነዚህ ሰዎች ዘመን በእግዚአብሔር እንደሚያበቃ አውቀን፣ በእግዚአብሔር እንደሚያቆም አውቀን፣ በእግዚአብሔር በቃ እንደሚባሉና ከንቱ እንደሚሆኑ አውቀን መፍታት የሚችለው የእግዚአብሔር መንፈስ ብቻ እንደሆነ እያወቅን በእውቀታችን በራሳችን ስሜት ላይ ተደግፈን እግዚአብሔር መንፈስ ቸል ሳንል በእግዚአብሔር መንፈስ ላይ ተደግፈን መቆም መቻል አለብን። እሱ እንቆቅልሾችን ይፈታል። በዚህ ዘመን ዓለም በእንቆቅልሽ ውስጥ ናት። ሀገራችን በእንቆቅልሽ ውስጥ ናት። ብዙ ነገር በእንቆቅልሽ ውስጥ ነው። ነገር ግን እግዚአብሔር መንፈስ ሁሉን ነገር ማድረግ መፍታት ይችላል። ሁሉን ነገር መስራት ይችላል። ስለዚህ እግዚአብሔር መንፈስ ላይ ከመቼውም ይልቅ አገልጋዮች፣ ቤተ ክርስቲያን መደገፍ አለባት። በእግዚአብሔር መንፈስ ላይ ተደግፋ መቆም ያለባት ጊዜ ይሄ ጊዜ ነው።